የተወደዳችሁ እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንዴት አላችሁ? ዛሬ በህይወቴ ትልቅ ውለታ የዋለልኝን ሰው ላመሰግነው ነው። እሱም የመንጃ ፍቃድ አሰልጣኝ መምህሬ ነው። እሱ ተቋም ውስጥ ከምትሰራ አንዲት ልጅ ተነጋግረን surprise ልናደርገው ወይም በደስታ ልናስደነግጠው ዝግጅታችን ጨርሰናል። ቸር አውለኝ ብሎ እንደለመደው የተለመደው ውሎ ሊውል class ገብቷል። ነገር ግን እኛ ድንገት አስደንግጠን ውሎውን ያልተለመደ እናደርገዋለን። እስኪ ባካችሁ አብረን እንሂድና በደስታ እናስደንግጠው። የተወደዳችሁ እንግዲህ ደርሰናል። ያው የመምህር ቢሮ እዚህ ጋር ነው። እሺ፣ መምህርን ገብተን ልናስደነግጠው ነው። በርካታ ስጦታዎች ይዘንለታል። እንዴት ጓጓሽ? ይህን ስጦታ ያዘጋጁልን Three Sisters Gift Shop ናቸው። እጅግ በጣም የሚያስደንቁ ስጦታዎች አሉ እዚህ ውስጥ። ልናስደነግጥ ነው። እንዴት ናቸው? ዝግጁ ነሽ? አንቺ ሳ Teacher surprise! ግቡ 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 ግቡ። እንደምን አላችሁ ተማሪዎች? ይቅርታ አድርጉልን ተማሪዎች፣ ይቅርታ አድርጉልን፣ ይቅርታ አድርጉልን። Teacher በጣም መልካም መምህር ነው እና ድንገት መተን surprise እናድርገው ብለን ነው። ትወዱታላችሁ፣ ትወዱታላችሁ።
የኔ ሰልጣኝ ተማሪ ነበር። አላሰብኩም ማለት ይመጣል ብዬ አላሰብኩም። መንገድ ትራንስፖርቶች ይመጣሉ ላስወጣችሁ ነበረ። ቃሊቲዎች እየመጡ ነው ተብዬ ነው ትንሽ ያው ፊርማ እያስፈረምኩ ላስቆያችሁ የነበረው። አመሰግናለሁ አማን። ይሄ ከተገባኝ እንግዲህ።
የተወደዳችሁ ተመልካቾቻችን እንግዲህ መምህር ጋር ደርሰናል። ይኸው አደባና ሸፍጥን የሰራንበት መምህር ላይ። መምህር እንዴት ነው? እንዴት አገኘ?
ያው እስካሁን አልተረጋጋሁም ለመናገር፣ ምክንያቱም በፍጹም እንዴት አማን ይመጣል ብዬ በዚህ ሰዓት በስራ ሰዓት እጠብቃለሁ።
በመልካምነት ነው ያስተማረ። ስለዚህ ዛሬ ለመምህር እንደው ለሱ ባይመጥነው የተወሰኑ ስጦታዎች ይዘን መጥተናል። ይህንን ስጦታ ያዘጋጁልን Three Sisters Gift Shop ናቸው። ፈጣሪ ምስክሬ ነው፣ ምን እንዳለ እኔም አላውቅም። መምህር ወንደሰንን ያስደስቱታል ተብሎ የታሰቡ ስጦታዎች እዚህ ውስጥ ተቋጥረዋል። ሌላም ስጦታ አለ ለመምህር። እንግዲህ ስጦታውን አንድ ባንድ እናስረክበዋለን ማለት ነው። ምርጥ ምርጥ የስጦታ እቃዎችን ያዘጋጃሉ። እኔ የምሰጠው ለመምህር፣ እኔ የምሰጠው ያለውን ነገር እስኪ እስኪ ስጪኝ። Wow፣ ይሄ ነጠላ ነው። በጣም ቆንጆ ነጠላ ነው። ለባለቤት ይመስለኛል።
በጣም አመሰግናለሁ። ሰልጣኙ ተማረ አልተማረ፣ ማን አውቋል፣ ማን አላወቀም፣ ማን ብቁ ሆኗል፣ ማን ብቁ አይደለም የሚለውን የሚያሰለጥነው መምህሩ ነው፣ አሰልጣኙ ነው የሚያውቀው። ያን ደግሞ እኔ ነኝ ኃላፊነቱን ወስደው። ሰኞ ያመለጠው ስልጠና ካለ ከመጀመሪያው ካልጀመረ አይገባም። እንደ ቢዝነስ ተቋም ግን ስታስበው አሉ ብዙዎች ገንዘብን የሚያስቀድሙ፣ እኛ ተቋም ላይ የለም እንደዚህ።
ስዕል ነው።
እንደዚህ።
ይገርማል። እኔ ጌታ። እሺ፣ ጋቢ ለመምህር፣ nice። Wow! ይሄን አላውቀው። ምንድን ነው? ምንድን ነው ይሄ ነገር?
Solar light ነው I think።
የሰዓቱ።
የሰዓቱ የስዕል አድኖ መብሪያ፣ right, okay።
ሲሰካ ይበራል ማለት ነው።
ሲሰካ ይበራል ማለት ነው።
Check አድርገው እዛ ጋር።
ይሰራል።
አዎ ይሰራል።
እስኪ።
በሕንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን መሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ፣ በተለየ ስልት የሚያጠናቅቅ የአልሙኒየሙን ልክ ድር አዲስን እንካ። የቤቱ አድባር፣ የህንፃው ዋርካ። ድር አዲስ ኢንጂነሪንግ።
አትጠጣ፣ ከጠጣህ ደግሞ አታሽከርክር ነው የሚለው። መፍትሄም ተቀምጦለታል። አንድ ሁለት ከቀመሰ ሌላ ያልጠጣ ሰው ይጥራና ያሽከርክርለት። ሙያው ያለው ልምድ ያለው አሽከርካሪ የሚያውቀው ካለ ወይ ደግሞ እሱ አያሽከርክር ያቁም፣ የህዝብ ትራንስፖርት ይጠቀም።
Wow፣ የህፃናት መጫወቻ ምን እንደሆነ እኔም አላውቀውም ነገር አይቼም አላውቅም። መመገቢያ ይመስለኛል። I think መመገቢያ ነው። So እዚህ ውስጥ እናደርገው፣ እዚሁ እናደርገው። ይኸው መምህርዬ።
የትራፊክ አደጋ በብዙ ሚሊዮን የሚቆጠሩ ህዝቦችን ይነጥቀናል በአመት። ያው የትራፊክ አደጋ ትልቁን ድርሻ የሚወስደው የአሽከርካሪው ባህሪ ነው። ለማሽከርከር ለመንዳት ሱስ፣ ይሄ መጓጓት ነው እንጂ የሚያስበው ሰው በውስጡ ያለውን ጥንቃቄ የመረዳት ችግር አለ። የመጀመሪያው ጽዋ ቀማሽ ራሱ አሽከርካሪው እንደሆነ ሊያውቅ ይገባል። እንደዚህ ለሚመጣው አደጋ ሲደርስ ገቢና ያለው አሽከርካሪው ነው። ማሰብ ያስፈልጋል።
አየኸው እዚህ ጋር እሺ፣ ምንድን ነው?
አመሰግናለሁ።
ሰዓት። Wow! በጣም ነው የሚያምረው ሰዓቱ። ሰዓቱ በጣም ነው የሚያምረው። ሁለት ነው፣ ሁለት ለባለቤትም ለአንተም።
እሺ፣ በጣም እግዚአብሔር ያክብርልኝ፣ እግዚአብሔር
Three Sisters Gift።
በራሱ የሚሰለጥነው ሰልጣኝ ደግሞ ቢለጥፍ ከኋላ ለማጅ ነኝ የሚል ጽሁፍ ቢለጥፍ የገዛ መኪናው ላይ እስኪለምድ ድረስ በደንብ አልፈታማ፣ እጁን ገና በደንብ አልለመደም። ያ ቢያደርግ alarm ነዋ፣ በቃ ይሄ ለማጅ ነው ይላል። ከዛ ውጭ ግን አያውቅም። አይቶክ ለማጅ መሆን አለመሆንን አያውቅም። እንደ መፍትሄ የሚጠቀሙ ላሉ።
ንቀይ እኔ ራሴ ተሰጥቶኝም ገዝቼም ስለማላውቅ አላወቅኩትም ነበር። ኧረ ስጡኝ፣ ኧረ ለእኔም ስጡኝ የሆነ ነገር። Wow መምህር፣ ስጦታዎች እንዴት አገኛቸው?
ቃላት የለኝም። እግዚአብሔር ያክብርልኝ ነው የምለው። እኔ ትልቅ የተረዳሁት ነገር ምንድን ነው በዚህ ውስጥ ገንዘብ፣ ማንኛችንም ገንዘብ ያስፈልገናል። አንዳንድ ጊዜ ከገንዘብ በላይ ግን ሕሊናን ማስቀደም ትልቅነት ነው። እኔ እቤቴ ገብቼ ስተኛ፣ እንቅልፍ ስተኛ ሆዴ አይደለም የሚተኛው፣ እጄ አይደለም፣ እግሬ አይደለም የሚተኛው። ሆዴ ሞልቶ ጭንቅላቴ ግን ችግር ካለ ጭንቅላት ነው እንቅልፍ የሚተኛው። ስለዚህ እኔ ጥሩ እንቅልፍ ነው መተኛት የምፈልገው ቤቴ ገብቼ። ያን ለማድረግ ደግሞ ያው just ስራዬን ኃላፊነቴን አውቄ ስለምሰራ እርካታ ይሰጠኛል፣ ደስታም ይሰጠኛል። መልካምነት ይከፍላል የሚባል ነገር አለ። እኔ ይሄ እኔ እንጃ ቃላት የለኝም። በቃ የበለጠ ብዙ እንዳስብ ነው ያደረግከኝና የበለጠ ስራዬ ላይ እንድጠነክር ለካ እንደዚህም አለ እንድል ነው ያስባለኝ። እና ከሰልጣኞቼ የምሰማቸው ብዙ comment ኦች አሉ። እንደውም አጽፋለሁ comment፣ እኔ by the way አነባቸዋለሁ ካጻፍኩ በኋላ። እና ሁሌ ሲጻፍ በቃ አንዳንድ ጊዜ ጥሩ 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 ነገር ብቻ ሲጻፍ ሰው ነህና እንከንህን ትፈልጋለህ እንደ ሰውኛ። በሚታየውም በማይታየውም በብዙ ነገር ሰዎች መልካምነታቸውን ይገልጽልኛል። ይሄ እኔም ብቻ ሳይሆን ሌሎቹንም የመንጃ ፈቃድ አሰልጣኞች ሞራል ሊሆናቸው ይገባል። ምክንያቱም የሰው ልጅ ሕይወት ነው። እኛ ለቀን አሰልጥነን የምንለቀው ነገ የእኛኑ ወገን ነው እዛ ጋር የሚጨርሰው እና ትልቅ ሙያ ካለመሆኑ ካለመረዳት ነው። እግዚአብሔር አምላክ ያክብርልኝ፣ ድንግል ማርያም ታክብርልኝ።
አሜን። መምህርዬ፣ ለመምህር አንድ ስጦታ አለን ሌላ።
በዚህ አጋጣሚ ባለቤቱን መመስገን አለበት። አቶ ጌታነህ ይባላል። ላመሰግነው እፈልጋለሁ በዚህ አጋጣሚ።
መምህር ይቅርታ እናደርጋለን፣ ያው ከአቅም አንጻር ነው፣ ሌላ ነገር እንዳትፈርድብን። ግን የ10,000 ብር ስጦታ ደግሞ ተበርክቶላል።
በጣም ነው አመሰግነው። በጣም ነው አመሰግነው።
እና እንወዳለን።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። በጣም ነው አመሰግነው።
ሁላችሁንም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። ምን እንደምል አላውቅም። Thank you so much በጣም።
የዚህ ፕሮግራም ዓላማ ብዙ ጊዜ መጥፎ ሰው ምናምን ሲገጥመን እንተቻለን። ሚዲያ ላይ ወጥተን እናገራለን። ሚዲያው ትችት ብቻ ነው፣ እኔን ጨምሮ እንደምታውቀው እንተቻለን። ይሄ ተቋም እንደዚህ ነው፣ እገሌ የሚባል ሰውዬ እንዲህ አድርጎኝ፣ ውርደት ለመናገር ማለት ነው። መልካም ሰው ሲገጥመን ግን normal አድርገን ነው የምናልፈው። ደግሞ መልካም ሰዎች ሲገኙ ማበረታታት ያስፈልጋል፣ ባለ አቅም እንደ ድፍረት ባይቆጠር በሚል ነው። እኔም surprise ሆኛለሁ። አንደኛ Three Sisters Gift Shop የሰጣችሁን ስጦታ በጣም ቆንጆ፣ በእውነት የሆነ ማለት እኔንም surprise አድርጉኝ ዝም ብላችሁ አደንቃለሁ አይደለም። የሆነ ከ Three Sisters Gift Shop ስጦታ አምጥታችሁ surprise አድርጉኝ የሚያስብል ስጦታ ነው። ከዛ ባለፈ እንግዲህ የአማን ሰው ቲዩብ ደግሞ የሁልጊዜ አጋር ራዲስ ኢንጂነሪንግ ነው።
Aluminum window door፣ aluminum partition፣ aluminum cladding፣ curtain wall፣ handrail እና guardrail፣ skylight፣ frameless tempered glass፣ እነዚህን ስራዎች ጥንቅቅ አድርጎ የሚሰራው ራዲስ ኢንጂነሪንግ
የሁልጊዜ አጋራችን ናቸው። እናመሰግናለን። መምህርዬ መልካም ቀን ይሁንልህ።
አመሰግናለሁ። በጣም በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ለሕንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ሊክ ድር አዲስን እንካ። የቤቱ አድባር የሕንፃው ዋርካ ድር አዲስ ኢንጂነሪንግ።